አሰላሙ አለይኩም፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ አገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ ሆይ? እንዲሁም ደግሞ የሳራ ኢትዮጵያ ቤተሰቦች like እና share subscribe እያደረጋችሁ የዛሬውን ደግሞ ያው ያበደ ቪዲዮ ይዘን መጥተናል ማለት ነው። ቀደም ያለውን ቪዲዮ ግማሽ ሰዓት፣ ግማሽ ሰከንድ ማለት ነው፣ ደቂቃ ወይም ደግሞ ግማሽ ደቂቃ የሰርግ ፕሮግራም ይዘን መጥተናል። መብሩክ እያላችሁ ለእኛ ሚስጠን እያላችሁ፣ ለእኛ ሚስጠን እያላችሁ መብሩክ በሏቸው ማለት ነው። በጣም ደስ ይላል። ሙሽራ ሳይ ደስ ይለኛል። ለምን እንደሆነ አላውቅም። በጣም ነው ደስ የሚሉት። መብሩክ፣ ውለዱ፣ ክበዱ፣ ትዳራችሁ ይቆይላችሁ በሏቸው ማለት ነው። በ comment በጣም ነው ደስ የሚሉት። ማሻላ ማሻላ ብለናል ማለት ነው። በዚሁ አጋጣሚ ያው ሴቱ ስራ ስለፈታ እባካችሁ እባካችሁ ይሄን ቪዲዮ ግን አደራ አደራ አዳምጡልኝ ማለት ነው። ሰርጉን እያያችሁ አዳምጡልኝ። ስራ የፈቱ በጣም ብዙ እህቶች አሉንና እባካችሁ ስራ በመፈለግ ተባበሩ። ቆይ እኔ ስራ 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 ብዬ ልሞት እኮ ነው። ቆይ ለምንድን ነው እናንተ ስራ አለማትሉት? ለምንድን ነው የሳራ ቤተሰቦች comment ጻፉ። ስለ ስራ መፖሰቴን እስከዛሬ አታውቁም? የግድ በቃ አላዴ ስራ ፈልጉ የሚል ርዕስ ይዤ መምጣት አለብኝ። ኧረ በእናታችሁ ስራ ፈልጉና እህቶቻችንን እንክተታቸው። በጣም ነው እጃዛ ብዙ ነገር ስለሚያደርግ እባካችሁ ስራ ፈልጉ። የሳራ ቤተሰቦች ጅዳ ያላችሁ የኢትዮጵያ ተመልካቾች፣ ያው የኢትዮጵያ ደግሞ በኢሞ፣ በዋትሳፕ፣ በቴሌግራም ላንገናኝ እንችላለን። ሰው በዚህ ካለ ደግሞ እዚህ ቦታ አለ ብላችሁ comment ጻፉ። ቢያንስ እስከ 4 እስከ 5 ደቂቃ ያለውን ቪዲዮ አዳምጡትና ያለውን መልእክት እንትን ትላላችሁ ማለት ነው። Comment መጻፍ የሚቻለው እኮ ቪዲዮን አዳምጦ ነው። ስለዚህ ለእህቶቻችሁ ነግበኔ የሚባል ነገር ስላለ ስራ ፈልጉ ማለት ነው። ለእህቶቻችን ስራ ፈልጉ። በዚህ ሰዓት ስራ ፈቱ በጣም እንትን ብሏል። ስራ ፈልጉ። መጨረሻ ላይ በኑሩዲን አልአረቢ ምርጥ ግጥም አስቀምጥላችኋለሁ። አዳምጡት፣ ይጠቅማችኋል። ከዛ እሱን ደግሞ subscribe አድርጉት። መቼም ኸይር የሚሰራበት ሚዲያ subscribe እንደሌለው ይታወቃል። So subscribe አድርጉት። እኔን ተውኝና subscribe አድርጉት እሱን ማለት ነው። ይጠቅመናል ብዙ ትምህርት ስላለው ማለት ነው። ወደ ግጥሙ እንሄዳለን። መልካም፣ ያው እኔ ተመልሼ አልመጣም። ደህና ሁኑልኝ ማለቴ በዚህ ፊዱ ማለቴ ነው። እና ሀባቢ ስራ ፈልጉ፣ የምር ስራ ፈልጉ ነው የምላችሁ። አሁን ግጥሙን አስገባላችኋለሁ። ምርጥ ግጥም ነው፣ አዳምጡ፣ ይጠቅማችኋል። መልካም ጊዜ።
ቢስሚላህ ራሕማን ራሒም። ደህና ደሩ። በቃ ዝናቡ አለቀብኝ፣ ዶፉን ተሸከምኩት፣ ሐሩሩን አባራሁ፣ ጉሙን ስቄ ያለፍኩት፣ ከሀሳቡ ውጣ ውረድ መቼን ያረፍኩት። ማዶ ስመለከት ስንት ድቅድቅ ፈካ፣ ስንቱ ውስጡ ሳቀ፣ ስንቱ ጣራ ነካ። ልቤ በተስፋ ቃል እየተደለቀ ስንት ነገር መጣ፣ ስንት ጉድ ጠለቀ። ሆዴ ፍጀው ብቻ አላህ ብጀው። በዝናብ ስጠብቅ ባይኔ ጎህ ቀደደ፣ ሐሳብ ረከሰ ኑሮም ተወደደ፣ ፀሐይቷም ጠፋች ግንቦት ሰኔ ሄደ። የአላህ ወራት ጉድ ነው፣ ሐምሌን የሚረታ መስከረም አያጣም። ክረምትና በጋው ተፈራረቀብኝ ዘንድሮም አትመጣም። ይገርመኛል ብቻ የባዶነት ስሜት፣ ሁሌ ብቻ መክረም፣ ጭንቀት እየዘራ ሁሌ ሐሳብ ማረም፣ ዛሬን ሳልኖር ገና ነገ ላይ መፈረም፣ ራሴን እየሳልኩ አለሁ በመገረም፣ ነገዬን እያሰብኩ ዛሬ እየጠፋኝ፣ ሰው በመሆን ሐሳብ ሕይወት እያለፋኝ፣ አንዳንዴ ስደሰት ሺህ ጊዜ ሲከፋኝ፣ አለሁ በመገንባት አለሁኝ በመፍረስ ሕይወት እየመራሁ አሁን ዛሬ ድረስ። ብቻ ይገርመኛል። ምንድን ነው ራእይ? ምንድን ነው ተልእኮ? ለሚጠፋኝ ነገር ሁሉ አንድ ቀን ሾልኮ የሰው ልጅ ትንቅንቅ ይገርመኛል እኮ። ዓለም ሲፈራረቅ በቀን በደቂቃ ሌላ እየተተካ አንዱ ሳያበቃ ሐሳቤን ባይቋጭ ደህና ደሩ በቃ። ማታ የተጻፈ ግጥም፣ ኑረዲን ብን አልዓረቢ። ወሰላሙ ዓለይኩም ወረሕመቱላህ።
የወንድ ጉራ ከሴት አያልፍም። ብዙ ጉረኞች በሴት ሲዋረዱ አይተናል። ሚስቶቻችን የወር አበባ ሲሆኑ ወልደው 40 ቀን ቀንድ የለም እንጂ ሰው ላይ የሚታይ ቀንድ ይበቅልብን ነበር አልነበረም?
ነበር አልነበረም? ስንቱ ጉረኛ ግን እኔ እኮ ነኝ ችያት፣ እኔ እኮ ነኝ አንቀባሪያት ይላል። አንቀባራ አትርሳ። አንቀባራ ከመዋረድ ጠብቃ፣ ከለካፊነት ጠብቃ። ሚስት ባትኖርማ ከመላከፍ ወደ ኋላ እኮ አትልም። ታስገባ የለ ምግብ። ስለዚህ በተለይ በሴቶች ጉዳይ የሚወራው እንደው እኛ ከእናት የተገኘንም አንመስልም። በጣም ብዙ ነውረኞች አለን። እናርመው። ይሄ ከፓርላማ ምናምን እስኪነገር አንጠብቅ። ሰው ሚስቱ ላይ ያደረገውን መልካም ነገር ውጭ ወጥቶ እንዴት ጉራውን ይነዛል? ሴት ባይኖር እኮ አልኩ ዝሙት ቤት ተሰልፎ ታገኘው ነበር ወንዱ። ባላህ እዝነት እነዚህ ሴቶች የአይን መርጊያችሁ ናችሁ ስለተባለ ረጋንባቸው፣ ተጠበቀ ከዝሙት አላህ ከጠላው ሁሉ። ስለዚህ ባለውለታዎቻችንን በልክ እንያዛቸው። በተለይ ከኛ አፍ የሚወጣው ነገር አስቀያሚ አስቀያሚ ነገር ነው። ይሄ የትዳር የምን ጉዳይ ሲሆን ሁሉ ሰው አንገቱን አቀርቅሮ ይሰማል። ከነዚህ ከተውሂድ ከምን ቀጥሎ የኛ ትልቁ ችግራችን አሁን ይሄ ሆኗል። የወንዶች ጉራ፣ የወንዶች ምላስ። እባብ እንኳን እንደዚህ አይናደፍም። እባብ አንድ ቦታ ይነድፍሃል፣ እዚህ ጋር ታስራለህ፣ እዚህ ጋር ታስራለህ። ያቺን ቦታ ቀደድ አድርገህ አውጥተህ ደግሞ ምን ማድረግ ትችላለህ? ጤነኛ መሆን ትችላለህ። አቤት ስንት ተኳሽ ወንድ አለ። ምላሱ አንዴ ወስዶ ያስገባላታል። ከፀጉሯ እስከ እግሯ ድረስ ከዚህ ሰውዬ ጋር አልኖርም ትላለች። የወንድ ምላሳ ይሄ ወንድ ባህሪ የሚያሳይ አይደለም። ወንድ ሲጀምር አላህ ወንድ አድርጎ እኮ ነው የፈጠረው። ከሴት ጋር ታች ወርዶ አንበሳ ዝንብ ሲያድን አይታችሁ ታውቃላችሁ?